ኢትዮጵያ ከ80% በላይ ሕዝቦቿ የገቢ ምንጭ ያደረጉት የግብርና ዘርፍን መሆኑን መረጃዎች ያመላክታሉ። ሆኖም ከፍተኛ አሀዝ ያለው ሕዝብ በዘርፉ ላይ ይንተራስ እንጂ ከራሱ አልፎ ከግማሽ በታች የሆነውን የማህበረሰብ ክፍል እንኳን መመገብ አዳጋች ሆኖበት መመልከት የተለመደ ሆኗል። ኢትዮጵያውያን ለዓመታት ለግብርና ጊዜያቸውንና ጉልበታቸውን ፈሰስ ቢያደርጉም በምግብ ራስን መቻል ላይ አቅም አጥሯቸው ኢትዮጵያ ከዓለም አቀፍ ለጋሽ ተቋማት ዘንድ እጇን ዘርግታ ቆይታለች። ነገር ግን አሁን ላይ ይህን ታሪክ ለመቀየር የበጋ መስኖ ስንዴን ማልማትን ጨምሮ ሌሎች በርካታ የተጀመሩ ስራዎች ኢትዮጵያ ካላት የመሬት ስፋትና የሰው ኃይል ጋር ተዳምሮ ከዘርፉ ማግኘት ያለባትን ጥቅም እንድታገኝ በር ከፋች ሆኗል። ከዚህ ባሻገር ግን ኢትዮጵያ በግብርና ውጤታማ ትሆን ዘንድ የግብርና ዘርፉን ማዘመን ሁነኛ መንገድ መሆኑ ይነሳል።
ዝናብ ብቻ ጠብቀን ምርት የምናመርት ከሆነ፣ ሁልጊዜ በበሬ፣ በፈረስ፣ በአህያ ምናምን የምናርስ ከሆነ የትም አንደርስም። የህዝብ ቁጥር እንደምታየው ነው፣ በየጊዜው የጨመረ ነው። 110፣ 115፣ 120 ያለ ነው። ግብርና ዘዴያችን ግን ባለበት ነው። ምናልባት አንዳንድ ምርጥ ዘሮች የተሻሻሉ ይመጣሉ፣ ማዳበሪያ እንጠቀማለን። እሱም ቢሆን በቂ አይደለም። ስለዚህ ግብርናውን ለማዘመን አንደኛ ወደ modern agriculture የመግባት፣ የሰርቶ ማሳያዎች አልፎ አልፎ ማስቀመጥ። በደርግ ጊዜ በነገራችን ላይ ተጀምሮ ነበር እንዲህ አይነት ነገሮች የተወሰኑ ቦታዎች ላይ፣ ባሌ፣ አጋርፋ አካባቢ፣ ጎጃም፣ የትኖራ፣ ብር ሸለቆ የሚባሉ ነበሩ። እንደዚህ እንደ ሰርቶ ማሳያ ይሆናሉ። እነሱ እንደ ሞዴል አድርገው በጣም በግብርናው ወደ commercial farming የመግባት ማለት ነው። ስለዚህ እሱ ላይ አንደኛ ምርጥ ዘርን በደንብ ከውጭ ብቻ መጠበቅ ሳይሆን የእኛ የግብርና ምርምር እዛ ላይ በደንብ እየሰራን በየአመቱ አዳዲስ ምርቶችን፣ ከፍተኛ ደግሞ እንትን የሚያስገኙትን ምርጥ ዘሮችን በደንብ ማስፋፋት ያስፈልጋል። Plus ዝናብ ብቻ መጠበቅ ሳይሆን በመስኖ እንድንጠቀም ትኩረት ማድረግ ያስፈልጋል።
የግብርናው ዘርፍም የምጣኔ ሀብቱ ባላ ይሆን ዘንድ እንዲሁም አርሶ አደሩን የጥቅሙ ተቋዳሽ ለማድረግ በግብርናው ዘርፍ ውጤታማ የሆኑ ሀገራትን ተሞክሮ መውሰድ እንደሚያሻም ይነገራል።
ከሌሎች ሀገሮች ተሞክሮ መውሰድ፣ ከጃፓን፣ ከእስራኤል፣ ከሆላንድ። ስለዚህ integrated የሆነ agriculture ያስፈልጋል። ዝናብ ብቻ መጠበቅ ሳይሆን እስራኤል እንደዛ አይነት በረሃ ላይ ተቀምጠው በመስኖ ነው እንደዛ አይነት ግብርና የሚያካሂዱት። ሆላንድ የበሬ ግንባር የምታክል ሀገር ነች። በጣም ትንሽ አርሲ ነው የምታክለው በነገራችን ላይ ሆላንድ። ግን በዓለም ላይ ወተት እኛም ሁሉ የሚያጥለቀልቁ እነሱ ናቸው። ስለዚህ እኛ ጋር በከብት እርባታም በሰብል ራስን የመቻል ሁኔታም potential አለ፣ መሬቱም አለ፣ weather ኡም ተስማሚ ነው። እውነት ለመናገር ውሃም አለን። የአፍሪካ የውሃ ማማ እንባላለን፣ ግን ስንቸገር እናያለን። ካልሰራሽ እኮ የሚሆን ነገር የለም። ውሃ በዚህ ጋር እየሄደ እዚህ ጋር መስኖ የማይጠቀም ሰው አለ፣ ግን የሚራብ ሰው አለ። ክረምት ብቻ የሚጠብቅ አለ። ስለዚህ ከገበሬው ብቻ መጠበቅ ሳይሆን መንግስትም ለየት ያለ ፓኬጅ ቀርጾ መንቀሳቀስ፣ አቅም ከሌለው ከውጭ እንትኖች ጋር ተሞክሮ መውሰድ፣ ሌላ ሌላው ላይ ከማተኮር ይልቅ መጀመሪያ እኛ comparative advantage ኣችን ግብርና ላይ ከሆነ ግብርና ላይ ልክ ቡና፣ ሰሊጥ ምናምን እንደምንለው ሁሉ መጀመሪያ ደግሞ ከ foreign currency ባለፈ መብላት አለብን አይደል? ስንዴ ከካናዳ ከዛ ከምናመጣ መጀመሪያ በስንዴ ራሳችን ለመቻል መሞከር።
ኢትዮጵያ ካላት የመሬት ስፋት አኳያ ግብርናው ኢኮኖሚውን የመምራት አቅም ቢኖረውም የቀደመ የመሬት ስርዓት ችግር ግን እክል ሆኖ መቆየቱም ይነሳል።
የመሬት ይዞታችንም ችግር አለበት። ድሮ ጎጃም ውስጥ፣ ጎንደር ውስጥ ምርት በጣም ይመረታል። ለምሳሌ የምናውቀው ነው። የሆነ ሰዓት ላይ ግን ልክ ኢህአዴግ እንደመጣ በደርግ ጊዜ መሬት የያዙ ሰዎች ምናምን ብሎ ከእነሱ በማንሳት ለብዙ ሰው ብጥስጥስ አድርጎ መስጠት፣ ስትበጣጥሺው ደግሞ ወደ commercial farming ለመግባት አትችይም። እዚህ ጋር የሆነ ነገር፣ እዚያ ጋር የሆነ ነገር፣ ልክ እንደዚህ እንደምናየው እንትን ማለት ነው። ስለዚህ ዘመናዊ ግብርና እዛ ቦታ ላይ ለማካሄድ አይመችም። ትራክተር እዛ ብታስቀምጭበት አንዴ ሄደሽ ስትመለሽ ቦታ ታልቃለች፣ right። ስለዚህ እንደዛ አይነት አካሄዶችም ሆን ተብለው ከተንኮል ጋር የተያያዘ የመሬት ድልድል ነው ብዬ ነው የማስበው። አሁን እዛ አካባቢ ምርት እንደተፈለገ ሊመረት አልቻለም። ድሮ ከዛ በመጣው ብርጤፍ ሆኖ ከዚህ የሚያጥለቀልቀው እና ያን ነገር ለየት ባለ ማየትም ያስፈልጋል ብዬ ነው የማስበው። መሬቱ እንዳይባክን እና ሰፋ ሰፋ ያሉ ቦታዎችን በደንብ አድርጎ መርጦ ለ commercial farming ማዘጋጀት፣ ተሞክሮዎች መውሰድ፣ የግብርና extension ን በጣም በደንብ እንደ ትልቅ ነገር አተኩሮ መስራት ይጠይቃል ብዬ አስባለሁ።